ፍርሃት ሞራል የሆንኩትን ነገር በቃ በራሴ ደስተኛ ነኝ። እንኳን ለካስ ፍርሃት ውስጥ ሞራል አለ። እንኳን በፍርሃት ውስጥ ሞራል ሰጠው ብዬ ዛሬ ላይ በድፍረት ልናገር እወዳለሁ። በጣም በእውነት ለመናገር ኮከሻም የለፋውን ልፋት ይሄ ነው የሚባል አይደለም። እውነት ለመናገር ከባድ ነበር። እግዚአብሔርም አላሳፈረንም፣ መሬትም አላሳፈረችንም፣ ፍሬ ሰጥታናለች። ቀጣዩን ደግሞ አብረን የምናየው ይሆናል። አመሰግናለሁ።
እሺ፣ በጣም ነው የማመሰግን። እውነት ይሄን ስራ ያው እንደ ስራ ከመጀመራችን በፊት ሀሳቡን ወስጄ መጀመሪያ ላይ ያማከርኳት እህታችን አይናለም አለሙ በእውነት የሆነ ቀን የልዩ የምስጋና ቀን ይኖረኛል ብዬ ነው የማስበው። ቅደም ተከተል ያሲኖ እና አይናለም ይህንን ፕሮጀክት መጀመሪያ ሀሳቡን ይዤ ሲሄድ እነሱ ባይቀበሉ ኖሮ፣ እነሱ ሞራል ባይሆኑ ኖሮ ዛሬ የምታዩትን ነገር ብሎም ደግሞ ስታር አቢሲኒያ አግሮ ኢንዱስትሪ የሚባል ድርጅት አይኖርም። ሀሳቡን ተቀብሎ ፕሮጀክትን ተቀብሎ ወደ ስራ እንድንገባ ትልቅ የጀርባ ምሰሶ ሆኖ ይህን ስራ ያስጀመረችኝ አንዷ አይናለም አለሙ ነች። የእሷ ሞራል ነው፣ ሞራል ሆኖ እዚህ ጋር ዛሬ ለፍተን በሚያምር ሁኔታ እንደዚህ ማሳ ሆኖ ማሳ ተፈጥሮ በማሳ መካከል ቁጭ ብለን ዛሬ ኢንቨስተሮች ተብለን ከኢንቨስተር ተርታ ተመድበን ይህንን የሚያምር የስንዴ visitation ስራ እያካሄድን ያለ ነው። እውነት ያው ለምስጋና የቆየልኝና ተጠራቅሞ አንድ ቀን የምስጋና ቀን ይኖራል ብዬ አስባለሁ። ከአባላት ጀምሮ ኮሚቴ፣ ከኮሚቴም ደግሞ መስራች ሀሳብን የተቀበሉ ሀሳብን እውን ያደረጉ ሁለት ግለሰቦች ይኖሩኛል። አንድ ቀን የምስጋና ፕሮግራም ይኖረኛል ብዬ ስለማስብ ዛሬ ላይ ግን እዚህ ጋር የተመለከትነው ነገር በገለጸችው መንገድ እያየን ነው ያለነው እና ደስ ይላል። እንትን የምንላቸው ቀጣይ የሚሰሩ ስራዎች አሉን። ብዙ ነገር መስራት ከቻልን፣ ማውጣት መንቀሳቀስ ከቻልን፣ መቀናጀት ከቻልን፣ መደጋገፍ ከቻልን፣ በሀሳብ መረዳዳት ከቻልን ብዙ ስራ የምንሰራው አለ፣ ይጠበቅብናል። ከዚህ አኳያ ምን ትመክሩናላችሁ? ቀጣይ የምንሰራቸውን ስራ እንዴት ነው?
የነብር ጅራት እኮ ነው ነገሩ። በቃ ገባን እኮ አሁን።
ይሄኛውን
ቀጥሎ ያለውንም ቢሆን አይተናል። ቅድም አሁን የአሳ ቦታ አይተናል። አሳ በቀላሉ ነው የሚረባው እዚህ። ቀጥለን ደግሞ ከብት እዚህ አካባቢ በጣም ከብት አለ። ይሄ ስንዴ ተረፈ ምርት ከብት ሊያደልብልን ይችላል። እንደገና ትርፍ ቦታዎች አሉ፣ ውሃ አለን። ቲማቲምና ሽንኩርት በሰፊው በበጋ ወቅት መዝራት እንችላለን። በተነጋገርነው መሰረት እኛ አለን፣ ውሃው አለ፣ መሬቱ አለ። አላህ ይረዳናል። ምንድን ነው የምንፈልገው?
አሜን። ያው መስራት
መስራት ብቻ በቃ። የኛ ሰው ትክክል ነው። በቃ የኛ ሰው አብሮ መብላት እንጂ አብሮ መስራት አያውቅም። ምን መታገል ነው በቃ እንታገላለን። እየተነጋገርን ኢንሻአላህ ሁሉ ነገር ይሆናል።
እሺ፣ እንግዲህ ያው ፈጣሪ ይርዳን። ያው ተከበራችሁ ተመልካቾቻችን ይህንን ይመስላል እንግዲህ የዛሬ የስንዴ ማሳ ጉብኝታችን። በምትመለከቱት መጠን ዞረን ተመልክተን ያው መጨረሻ የእረፍት ስራ ዞረን ማለት ነው ደክሞን block 3 ላይ የእረፍት አድርገን ቁጭ ብለን አይናለምን በምትመለከቱት መንገድ በቦቴ ያው እኛም አዎ እንግዲህ የኛ ቦቴ አሃ ሹፌራችን ብቻ ነው ቦቴ ያላደረገ፣ በቦቴ ነው የምንዞረው እና
በእውነት የዛሬ ቀን በጣም የተለየ ነው።
እንግዲህ አቶ ጀላል ሁሌ ያው ደስታ ውስጥ እየዋኘን ስለሆነ ፈጣሪ ደግሞ ለውጤት አድርሶ ደስታችንን እውን ያደርገዋል ብለን ነው የምናምነው፣ ተስፋ የምናደርገው።
ለኔ በጣም
የድርጅቱ ሰራተኞች አሉ፣ ድርጅቱን የሚመሩ የጥበቃ ክፍል ኃላፊ አቶ ረዳት ኢንስፔክተር ብርሃኑ ደጀኔ ይባላል። ሞገስ የፎርማን site ሰራተኞች ተቆጣጣሪ ነው። ሚሊዮን አለ፣ የድርጅቱን ንብረት በሙሉ store keeper ነው፣ እሱ ነው የሚቆጣጠረው እና በእነሱ ጉልበት በድርጅቱም ጠቅላላ ሰራተኞች ጉልበት ነው ዛሬ እዚህ ጋር የነበረው ጫካ ለአውሬ መግቢያነት እንኳን የማይመች ሆኖ ያለውን በእነሱ ብርታት በድርጅቱ ገንዘብ invest በማድረግ ይሄ ዛሬ የሚያምር የማሳ መሬት ተፈጥሮ በማዕከሉ ቁጭ ብለን ያው ይህንን የምትመለከቱትን ቪዲዮ እየሰራን እንገኛለን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህንን ቪዲዮ የምትመለከቱ የስታር አብሲኒያ ሚዲያ YouTube channel ቤተሰቦቻችን like፣ subscribe እያደረጋችሁ እንዲህ አይነት ስራ አዎ ከኛ ጋር መስራት የምትፈልጉ የተለያዩ ድርጅቶች መጥታችሁ የአባል መሆን ትችላላችሁ።
ከኛ ጋር ለመስራትም ለመስራት ፍላጎት ያለው
ያው ጊዜውን እንነግራችኋለን። አሁን ያሉ አባላቶች መስመር ሁሉን ነገር መስመር አስይዞ እየሰሩ ስለሆነ ማስፋት international ማድረግ እንፈልጋለን። መስራት የምትችሉ አባላቶቻችን ከኛ ጋር ተቀናጅታችሁ የበለጠ ስራ መስራት መቀጠል ይቻላል።
መቀጠል ይቻላል። ስራ የሚፈልግ ሁሉ ማንኛውም ስራ ነው። ከዚህ በኋላ ስራና ስራ ብቻ።
አዎ እንደግፋለን። አዎ፣ መጨረሻ የምትይው ነገር ይኖራል?
ኢንሻአላህ።
አይነን
የላትም።
እኔ በእውነት ለመናገር በቃ በጣም ደስ ብሎኛል። ቅድም ጀላል እንዳለው እኛ ደስ ያለንን ነገር አባላቶች እባካችሁ መታችሁ ደስታ ተጋሩ። እኔ በቃ ሰው ሲደሰት ደስ ይለኛልና መታችሁ ደስታ አግኙና ሂዱ እላለሁ። እኔ በጣም ደስ ብሎኛል። 2015 ዓመተ ምህረት
የከፍታ ዘመን።
እናመሰግናለን።
ትንሣኤ ለኢትዮጵያ። እናመሰግናለን።
የከፍታ ዘመን።